የተከበራችሁና የተወደዳችሁ ተመልካቾቻችን እንደምናላችሁ። የኢፌዴሪ የስራና ክህሎት ሚኒስቴር መስሪያ ቤት የተለያዩ ተልእኮዎችን ይዞ ከጥቂት ወራት በፊት ተቋቁሟል። ባለፉት ወራቶች ሚኒስቴር መስሪያ ቤቱ ምን አይነት ስራዎችን እየሰራ ቆየ፣ ከዚህ በኋላስ ምን ይሰራል በሚለው ላይ ዛሬ ከሚኒስቴር መስሪያ ቤቱ ሚኒስትር ከክብርት ወይዘሮ ሙፈሪያት ካሚል ጋር አጭር ውይይት ልናደርግ ነው የተገናኘ ነው። ክብርት ወይዘሮ ሙፈሪያት ካሚል ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የኢፌዴሪ የስራና ክህሎት ሚኒስቴር መስሪያ ቤት ከተቋቋመ በኋላ ምን አይነት ስራዎችን እየሰራ እስካሁን ቆየ? ከዚህ እንጀምር እስኪ።
በድጋሚ አመሰግናለሁ። እንግዲህ ሚኒስቴር መስሪያ ቤታችን ከተቋቋመ 6 ወራት ገደማ ሆኖታል። የ6 ወር ህፃን ነው ማለት ነው። ነገር ግን ቀደም ሲል በየቦታው በተለያየ መልኩ በስራ እድል፣ በቴክኒክና ሙያ ስልጠና እንደዚሁም በአሰሪና ሰራተኛ ግንኙነት ላይ የተመሰረቱ ስራዎችን ሲሰሩ የነበሩ ወደ 9 ገደማ የሚሆኑ በተለያየ ደረጃ የነበሩ አደረጃጀቶች ከሚኒስቴር መስሪያ ቤት፣ ኮሚሽን፣ ዘርፍ እያለ እነዚህን አንድ ላይ አሰባስቦ ወጥና የተዋሃደ ተቋም መገንባት ትልቁ ስራ ነው የነበረው። ምክንያቱም ትልቅ ግዙፍ ተልእኮ ነው። ይሄንን ተልእኮ የሚሸከም ተቋማዊ አቅም መገንባት ቅድሚያ ከሰጠናቸው ስራዎች ውስጥ አንዱ ነው። ከዛ አኳያ ያሉ መልካም እድሎችን ከመለየት ጀምሮ ተቋማዊ ቅርጹ ምን ይሆን፣ አደረጃጀቱ ምን ይሆን፣ ምን አይነት የስራ ፍልስፍና፣ ምን አይነት የአመራር ፍልስፍና ይኑረን የሚሉ ጉዳዮችን እየቀረጽን ነው የቆየ ነው። በሌላ መንገድ ወደ 1800 ገደማ እንደ ሀገር የሚሆኑ የቴክኒክና ሙያ ስልጠና ተቋማት አሉ። እነዚህ ተቋማት አሁን የተሰጠንን ተልእኮ ለመሸከም የሚያስችል ቁመናቸው በምን ደረጃ ላይ ይገኛል የሚለውን ሰፋ ያለ ፍተሻ አካሂደናል። እንዲሁም የስራ እድል ፈጠራ ስራንም በተመለከተ ትልቅ በፖሊሲ የማስተባበርና የመንግስት ተቋማት እንዲሁም የ private sector ኡን የሚያበረታቱ ስርዓቶችንም መዘርጋት ይጠይቀን ነበር። ለዛ የሚሆን ስርዓት ያሉትን ፈትሸን የሚጠናከረውን አጠናክረን ተጨማሪ ማየት የሚጠይቁን ጉዳዮች ነበሩ። እዛ ላይም ስንሰራ ቆይተናል። የኢንዱስትሪ ሰላም አንዱ ትልቁ ምሰሶ ነው ተቋማችን ከተቋቋመበት ዓላማ አኳያ ይሄንንም ስናይ ቆይተናል። እንግዲህ የተቋሙን ባህሪ ወስደን ካየን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮችን የመፍታት ተልእኮ ከተሰጣቸው ተቋማት ውስጥ አንዱ ነው። የማክሮ ኢኮኖሚ ጉዳዮችን ይመለከታል። ከስራ አጥነት ጋር ተያይዞ ያሉትን ጨምሮ የምርትና ምርታማነት እድገት ላይ ክህሎት ያለው የሰለጠነ የሰው ኃይል ማቅረብን ይጠይቀናል። እነዚህን ተልእኮች አስተሳስሮ ለመፈጸም ቅድም እንዳልኩት ተቋማዊ ቁመናችንን፣ ይዞታችንን መፈተሽ፣ የሰው ኃይሉን በዛ ደረጃ ማዘጋጀት፣ አደረጃጀቱ ይሄንን እንዲመጥን አድርጎ መቅረጽ ይፈልግ ነበር። አዳዲስ የለውጥ ሀሳቦችን ቅድም ያልኳቸውን ፍተሻዎች ካደረግን በኋላ ምን ብንሰራ ነው ይሄንን ተልእኮ ልናሳካ ምንችለው የሚለውንም ለመመለስ ሰፊ ባለድርሻ አካላትን ያሳተፈ፣ ሰራተኛውን ያሳተፈ ሰፊ ጥረት ሲደረግ ቆይተዋል። ከዚህ ውስጥ አንዱ ቅድም እንዳነሳሁት ለምሳሌ ክህሎት ያለው፣ ክህሎት ስንል የ hard skill የሚሉት ፈረንጆቹ ብቻም ሳይሆን soft skill ንም ይጨምራል። ምን ማለት ነው? የአስተሳሰብ ጉዳዮችንም ይመለከታል ማለት ነው። በእጅ መንካት መስራት ብቻ ሳይሆን የስራ ባህል ለውጥ ማምጣትን ይጠይቃል። ለምርትና ምርታማነት እድገት ያለማቋረጥ ራስን ከማሳደግ ከማሻሻል ጀምሮ ለሚሰሩት ስራ ምርት ጥራት ቁርጠኝነት ይፈልጋል። በሌላ መንገድ አያቶቻችን፣ አባቶቻችን፣ እናቶቻችን ያስረከቡን የታፈረች የተከበረች ሀገር ነች። ይሄ ነጻነት ሊቀጥል ከተፈለገ የኢኮኖሚ ነጻነት ማረጋገጥ ያስፈልጋል። ይሄን የኢኮኖሚ ነጻነት ለማረጋገጥ በአጫጭር በመካከለኛ ስልጠና የሚሳተፉ ወጣቶች በምን አይነት የስርዓተ ስልጠና ሂደት ውስጥ ማለፍ አለባቸው የሚለውንም የመፈተሽ ስራ ሰርተን ለዚህ የሚሆን ዝግጅት ስናደርግ ቆይተናል። ስለዚህ የመጀመሪያው ስራ ስርዓተ ስልጠናውን ማሻሻል ነው ማለት ነው። አንዱ ከለውጥ ስራዎች አኳያ የጀመርነው ስርዓተ ስልጠናውን ቅድም ባልኩት መንገድ አንደኛ በቂ የተግባር ተኮር ትምህርቶች እንዲኖሩት ለማድረግ የሚያስችል ክህሎት ስለሆነ፣ ሁለተኛ ያልኩትን ያስተሳሰብ ለውጥ ማምጣት የሚያስችል እንዲሆን አድርገን የቀረጽ ነው። ለዚህ የተመቹ አዲሱ አደረጃጀት በራሱ ምቹ ሁኔታ የፈጠረ እንደሆነ አይተናል። ተቋሙን ሚኒስቴር መስሪያ ቤቱን ወስደን በስሩ ያሉ ተጠሪ ተቋማትን ካየን የቱሪዝም ኢንስቲትዩት፣ የቴክኒክና ሙያ ስልጠና ኢንስቲትዩት፣ የኢንተርፕርነርሺፕ ልማት ኢንስቲትዩት እና አምስቱ የግብርና ኮሌጆች፣ የፌዴራል የግብርና ኮሌጆች በስሩ አሉ። እነዚህን ተቋማት ወስደን ካየን ቅድም ያልነውን ለውጥ ወይም የለውጥ ሀሳብ ይዘን ወደ ተግባር ስንገባ እነዚህ ተቋማዊ አደረጃጀቶች በራሳቸው የራሳቸው ጠቀሜታ ያላቸው መሆኑን አይተናል። ለምሳሌ አንዱ በቴክኒክና ሙያ ተቋማት ይሰጥ ያልነው የ entrepreneurship development ስልጠና ነው። ይሄ የስራ ፈጣሪነት አስተሳሰብን የሚያጎለብት ነው። ከታች ጀምሮ ወደፊት ከትምህርት ሚኒስቴር ጋር እየተነጋገርን ያለነው ጉዳይ አለ። ከህፃናት ጀምሮ መሰራት ያለበት ስራ ነው። አሁን ግን በደረስንበት ደረጃ በአጫጭር ስልጠና ወደ በአማካይ በአመት 1.5 ሚሊዮን ገደማ የሚሆኑ ወጣቶች በስልጠና ሂደት ያልፋሉ። በመደበኛ ስልጠናዎች ደግሞ ወደ 400 ሺህ ገደማ በአማካይ የሚጠጉ ወጣቶች በመደበኛ ስልጠናዎች ያልፋሉና እነዚህ ወጣቶች ይሄን ክህሎት ማግኘት መቻል አለባቸው። የስራ ፈጣሪነት ክህሎታቸው አደገ ማለት በአካባቢያቸው የሚያዩትን ጸጋ ሆነ ተግዳሮት እሴት ማከል ወደ መልካም አጋጣሚ መቀየር የሚችሉበትን ክህሎት ያጎናጽፋቸዋል ማለት ነው። ከዚህ አንዱ ትኩረት ያደረግነው የ entrepreneurship ስልጠና በስርዓተ ስልጠና ውስጥ እንደ curriculum ተካቶ እንዲሰራ የማድረግ ስራ ነው። ለዚህ ሰፊ የዝግጅት ስራዎች፣ የአሰልጣኞች ስልጠና የመስጠት፣ የ curriculum የማዘጋጀት ስራዎች ሲሰሩ ቆይተዋል። ሌላኛው ቅድም ያነሳሁት የሀገር ወዳድነት የ patriotism ከስራ ባህል ጋር ተያይዞ ሰንደቅ ዓላማችን ሁሌ ከፍ እንዳለ እንዲቆይ ከተፈለገ ቅድም ያነሳሁት ኢኮኖሚያዊ ነጻነት መረጋገጥ አለበት። ለዚህ ደግሞ በክህሎት ስልጠና ውስጥ አንዱ የስራ ወዳድነት ባህል አብሮ መካተት መቻል አለበት ማለት ነው። ሶስተኛው የሙያ ስነ ምግባር፣ የሙያ ስነ ምግባርም እንደዚሁ ብዙ መቀየር ያለባቸው ጉዳዮች አሉ። ለዛ የሚሆን አዲስ curriculum ቀርጸናል ማለት ነው። ይሄ የ TVET sector ላይ እያካሄድን ያለነው የሪፎርም እንቅስቃሴ ነው። ቋንቋም አብሮት ቋንቋ እንግዲህ ተወዳዳሪነታችን ለሀገር ውስጥ ገበያ ብቻ ሳይሆን ውጭም ለሚኖሩ ገበያዎች ተወዳዳሪ የሆነ ክህሎት ያለው የሰው ኃይል ማፍራት አለብን። ከዛ አኳያ የተለያዩ ቋንቋዎች በአጫጭር ስልጠናዎች ለምሳሌ እንግሊዝኛ፣ አረብኛ፣ የውጭ ሀገር ቋንቋዎች እንግሊዝኛ፣ አረብኛ፣ በሂደትም ፈረንሳይኛ ገበያዎቻችንን እያየን እየጨመርን እንሄዳለን። የዓለም ገበያ ጋር ያለንን እንቅስቃሴ ተፈላጊነት እያየን የምናሳድገው ሆኖ ለአሁን ግን ሁለቱ ላይ ዝግጅት ተደርጓል። የካሪኩለም ቀረጻ እና የሙያ ደረጃ ልየታ ተካሂዷል ማለት ነው።
ስለዚህ እስካሁን የነበሩት 6 ወራት የዝግጅት ምዕራፍ ነበሩ ማለት እንችላለን። ለቀጣይ ስራዎቻችሁ ራሳችሁንም ሌሎች ሰዎችንም የምታዘጋጁበትን መንገድ እየቀረጻችሁ እያስተካከላችሁ ነበር የቆያችሁት ማለት እንችላለን።
አዎ፣ በትክክል። ይሄ ብቻ አይደለም። ይሄ ብቻ አይደለም። አንዱ መሰረታዊ መነሻችን ስርዓተ ስልጠናውን ስንቀይር ገበያው የሚፈልገውን የሰው ኃይል ለማምረት ነው። በተጨባጭ አስተውላችሁ ይሆናል ብዬ አምናለሁ ወይም ገምታለሁ። በርካታ የሰለጠነ የሰው ኃይል ስራ አጣሁ ሲል ይሰማል።
ቀጣዩ ጥያቄያችን እዚህ ጋር ትኩረት ያደርጋል። ምንድን ነው? ለበርካታ ዘመናት የቴክኒክና ሙያ ተማሪዎች ነበሩ። እነዚህ የቴክኒክና ሙያ ተማሪዎች ከተመረቀው ከወጡ በኋላ የተመረቁበት field ገበያው ላይ አይፈለግም ብዙዎቹ ማለት ነው። ወይም ደግሞ በቂ እውቀት ወይም በቂ ክህሎት ይዘው አልወጡም። አሁን ደግሞ የቴክኒክና ሙያ በእናንተ ስር ገብቷል እና እዛ ላይ ምን አይነት ስራዎችን መስራት ይችላሉ የሚለው ነገር አያይዘው ይመልሱልኝ።
ቅድም ለማንሳት እንደሞከርኩት እንግዲህ ገበያ መር የሆነ ስርዓተ ስልጠና ይኑረን ብለን ነው እንደ ለውጥ ሀሳብ የጀመርነው። ይሄ ስራ መሰራት ሲችል፣ በተገቢው በቀረጽነው መንገድ መፈጸም ሲችል፣ ሰው ሰልጥኖ የሚቀመጥ ሳይሆን already ፍላጎት ያለበትን area ለውስጥም ለውጭም ስለሆነ ለይተን የምናሰለጥነው ስራ አጥ የሚሆን ሰው አይኖርም ማለት ነው። በሌላ መልኩ ሰልጥነው ተጨማሪ ክህሎት የሚያስፈልጋቸውን ወጣቶች ደግሞ በአጫጭር ስልጠናዎች ተጨማሪ ክህሎት እንዲያገኙ በማድረግ ወደ ስራ የማሰማራት አቅጣጫ ተይዞ እየተሰራ ነው ያለው። ከዚህ አኳያ አንዱ ስርዓተ ስልጠናውን እናሻሽል ብለን ስንል የእሴት ሰንሰለትን መሰረት ያደረገ ስርዓተ ስልጠና እንከተላለን ማለት ነው። ይሄ በግብርናው በሌሎች ግብርና ባልሆኑ መስኮች በምንሰጠው ስልጠና፣ ለምሳሌ አንድ ምርት ወስደን ካየን ያ ምርት በሚያልፍበት ሂደት ውስጥ ያሉ እሴት አካይ የሆኑ ሰንሰለቶችን በሙሉ የተከተለ ስልጠና እንሰጣለን። ቡናን እንደ product ብንወስድ ብዙ ጊዜ ምሳሌውን እጠቀማለሁ። ቡና 16 17 አይነት ሂደት ውስጥ ያልፋል ሄዶ ተጠቃሚው ጋር እስኪደርስ። እነዚህ ሂደቶች በሙሉ ምን መሆን የሚችሉ ናቸው? ተገቢው ስልጠና፣ የክህሎት ስልጠና ከተሰጠባቸው ወደ ሰፊ የስራ እድል መቀየር የሚችሉ ናቸው። በአንድ የምርት አይነት ላይ 17 አይነት ስራ መፍጠር ይቻላል ማለት ነው። በዛው ልክ 17 ኢንተርፕራይዝ ልንለው እንችላለን። ይሄ ሰፊ የሰው ኃይል ይይዛል ማለት ነው። የጀመርነው ስራ የስራ እድል ፈጠራውን በማስፋት ረገድም እየተከተልን ያለነው የክህሎት ስልጠና አቅጣጫ ትልቅ ትርጉም ይኖረዋል። በቂ ስራ ይኖራል። የሰለጠነ ሰው በሙሉ በትጋቱ ልክ ወደ እነዚህ ስርዓቶች መግባት የሚችልበትን እድል ይፈጥራል ማለት ነው። ይሄ የክህሎት ስልጠናውና የስራ እድል ፈጠራውን አስተሳስረን እያየን ያለንበት ሁኔታ ነው ያለው። በተጨማሪነትም አዳዲስ አሰራሮችን ማየት አለብን። ብዙ ሀብቶች አሉ፣ ጸጋዎች አሉ። የግብርና ኮሌጆችም ጋር ይሁን ግብርና ነክ ያልሆኑ ኮሌጆች ጋር ያሉ ጸጋዎች አሉ። እነዚህን ጸጋዎች መልሶ አልምቶ ለስልጠናው ጥራት እና ተደራሽነት የሚገኘውን ሀብት ማዋል የምንችልበትና ስርዓቱን መልሰን በየተቋሙ የሚሰጠውን ስልጠና ጥራት ያለው፣ ብቃት ያለው እንዲሆን ለማድረግ የሚያስችል ሰፊ የሪፎርም ስራ ጀምረናል። ይሄ በ public private partnership የግል ባለሀብቱንም ጭምር ባሳተፈ አኳኋን ቴክኒክና ሙያ ተቋማት ዘላቂ የፋይናንስ ምንጭ ያላቸው፣ ከምንም በላይ ግን ለሚሰጡት ስልጠና ጥራት ያለው፣ ተማሪዎቻችን ከወጡ በኋላ ስለ ስራ የሚያስቡ ሳይሆኑ የ entrepreneurship ኮርሱን ጨምሮ ማዕከላት እንዲኖሯቸው እያደረገ
በየዩኒቨርሲቲው ማለት ነው ወይስ በሁሉም?
ቴክኒክና ሙያ ተቋማት ጋር፣ ቴክኒክና ሙያ ተቋማት ጋር። እነዚህ ቴክኒክና ሙያ ተቋማት talent የሚኮተኩቱ ተቋማት እንዲሆኑ ለማድረግ የሚያስችል ከአንድ ማዕከል አገልግሎት ጋር ትስስር እንዲፈጠርላቸው የሚያደርግ ስልት ተቀይሷል። የአንድ ማዕከል አገልግሎት የምንላቸው ዜጎች አገልግሎት ፈልገው፣ ስራ ለመያዝ ፈልገው ሄደው አገልግሎት የሚያገኙበት፣ ከምዝገባ ጀምሮ ስልጠና፣ ድጋፍ፣ ክትትል እና ሌሎች የግብአት አቅርቦቶችን የሚያመቻቹ አገልግሎት ማዕከላት ናቸው። ከ2000 በላይ የሚሆኑ ማዕከላት አሉ እንደ ሀገር። እነዚህ ማዕከላት ከቴክኒክና ሙያ ተቋማት ጋር እያስተሳሰርናቸው ነው ያለ ነው። እነዚህ ተቋማት talent ወይም ዝንባሌ ነው የሚባለው የሚለዩ ተቋማት ይሆናሉ። አሁን ባላቸው ይዞታ ብቻ አይደለም የሚቀጥሉት። ይሄ እንዲሆን ደግሞ ማልማት የጀመርነው ትልቅ ስርዓት አለ። የ labor market information system ወይም የገበያ መረጃ ስርዓት አለ። ይሄ ስርዓት አንድ ሰው አንድ ቦታ ሲመዘገብ ስራ ፈልጎ ከመጀመሪያ እስከ መጨረሻ ያለፈበትን ሂደት የሚከታተል ስርዓት ነው። ተደጋጋሚ ምዝገባ አይኖርም። ዛሬ ስራ ከለቀቀ ይታወቃል። Real time data ማግኘት እንችላለን። መልሶ ስራ ሲያገኝ ወይ ስታገኝ ማግኘት እንችላለን። እሱ ብቻ ሳይሆን ስርዓቱ እኛ አሁን ዘግይተን የጀመርን ስለሆነ እንደ ሀገር፣ ሌሎች ሀገራት በተለያየ ደረጃ ተግባራዊ ማድረግ ጀምረዋል ይሄን ስርዓት። አንዳንዴም ያው መዘግየትም የራሱ ጥቅም አለው። የ late comer advantage ወስደን latest የተባለውን advanced የሆነ state of the art የሆነ system ነው ለመገንባት የተግባራዊ እንቅስቃሴ ውስጥ የገባ ነው። ይሄ ስርዓት እኔ ያለኝን ችሎታ ወይም ዝንባሌ or ሌላ ሰው ያለውን ዝንባሌ የሚለይበት ስርዓት አለው። ስለዚህ ዝም ብሎ በዚህ ሂድ በዛ ሂድ ብቻ ሳይሆን ዝንባሌውንም ገበያውንም ማዕከል ወዳረገ ስርዓተ ስልጠና ውስጥ እንገባለን ማለት ነው። ይሄ ከቴክኒክና ሙያ ተቋማት ጋር ይተሳሰራል። ቴክኒክና ሙያ ተቋማት ውስጥ ደግሞ የስራ እድል ፈጠራ ስራዎች ትኩረት ተሰጥቷቸው ይሰራሉ። ስለዚህ 3 ዓመት የሚቆይ ሰልጣኝ ካለ ሶስቱንም ዓመት ከስራ እድል ፈጠራ ጋር የተያያዙ እይታዎች እንዲኖሩት ተደርጎ ነው ማለት ነው የሚቀረጸው።
በጣም ጥሩ። አስቀድሞ በሚኒስቴር መስሪያ ቤት ውስጥ ከዛሬ ድረስ የተሰሩ ስራዎችን ሲነግሩን የተወሰኑ የውጭ ሀገር ቋንቋዎችን ለወጣቶች እያሰለጠናችሁ እንደሆነ እየነገራችሁን ነው። ይሄ ማለት እንግዲህ በቀጣይ በርካታ ወጣቶችን ከሀገር ውስጥ በተጨማሪ ወደ ውጭ ሀገር እየላክን ስራ እናስይዛለን ማለት ነው። ይሄ ስምሪት ምን አይነት መልክ ይኖረዋል? ከዚህ በተጨማሪ ለበርካታ ዓመታት ኢትዮጵያውያን በሌላ ሀገር ሆነው ሲሰሩ የስራ ላይ ደህንነታቸው እንዳልተጠበቀ እንሰማለን። በፈለጉበት ሰዓት ቀጣሪዎቻቸው ሲያባረሯቸው፣ ክብራቸውን የሚነካ ነገር ሲያረጉ፣ ሲደበድቧቸው እንዲህ አይነት ነገሮችን ያለን እና ይህንን ከማስጠበቅ ኢትዮጵያውያንን በሌላው ዓለም ከማስከበር ረገድስ ምን አይነት ስራዎችን ምን አይነት እቅዶችን ይዛችኋል?
መልካም፣ እንግዲህ ቅድም ካነሳኋቸው ጉዳዮች በተጨማሪ ላለፉት 6 ወራት ወር በድምር 9 ወራት ገደማ ቀደም ሲል የተጀመረውን ጨምረን ወደ 44,000 ገደማ የሚሆን የሰው ኃይል ወደ ውጭ ልከናል። በያዝነው በጀት ዓመት አብዛኛው አነስተኛ ክህሎት የሚጠይቁ ስራዎች ላይ ነው። አንዱ shift እናምጣ እያልን ያለነው shift semi skilled እና skilled የሆነ labor force ወይም በከፊል የሰለጠነና ከፍ ያሉ የስልጠና መስኮችን የጨመሩ ሙያተኞችን የመላክ ነው። ለሙከራ ከተጀመሩ ስራዎች ውስጥ የመጀመሪያው 32 ገደማ የሚሆኑ ነርሶችን ልከናል። ይሄ ማለት እንግዲህ ተስፋ ሰጪ የሆኑ ጉዳዮች አሉ። ቀጥሎም ያሉ ፍላጎቶች አሉ። ከሀገራት ጋር የጀመርናቸው አዳዲስ የገበያ መዳረሻዎች አሉ ሙያተኞችን ለመላክ። ይህንን የበለጠ አጠናክረን እንቀጥላለን። ሲሄዱ ዜጎቻችን ቅድም ያነሳኋቸው የ soft skill፣ ኢትዮጵያዊነት የሚያጎናጽፈን ጥሩ ጥሩ እሴቶች አሉ። እነዚያን እሴቶች በእንደዚህ አይነቱ ክህሎት ደግፎ ኢትዮጵያውያንን በዓለም ገበያ ላይ ተመራጭ ተወዳዳሪ የማድረግ ፍላጎት ያለው የሪፎርም ስራ በዚህ መስክም እየሰራን ያለ ነው። አጠቃላይ ረዥም process ነው የነበረው። ከሰው ንክኪ ነፃ ማድረግ ያስፈልጋል። አላስፈላጊ ነገሮችም ስለነበሩት እሱን ፈትሸን እያረምን ያለ ነው። ገና ጀምረናል። ብዙ ርቀት መሄድ ይጠይቃል። ነገር ግን በቴክኖሎጂ የተደገፈ አገልግሎት፣ የዘመነ አገልግሎት የማድረግ ስራ፣ ልጆቻችንን ደግሞ ለእንደዚህ አይነቱ ገበያ ዝግጁ የማድረግ ጉዳይ ነው ማለት ነው። ቋንቋ ስናሰለጥን የሚሄዱበትን ሀገር ስነ ልቦና አውቀው፣ ባህል አውቀው እንዲሄዱ ማድረግ ስንችል ሄደው ግራ ሳይጋቡ፣ ሳይቸገሩ በቀላሉ ራሳቸውን መግለጽ የሚችሉ፣ በቀላሉ መግባባት የሚችሉ፣ የሄዱበትን ዓላማ አሳክተው መመለስ የሚችሉ እንዲሆኑ ማድረግ ያስችላል ማለት ነው። እና አስቻይ ሁኔታዎቹ ላይ አንዱ ያየነው ጉድለት ሳይሰለጥኑ ነው የሚሄዱት። እጃቸው ሳይፍታታ ነው የሚሄዱት። የት እንደሚሄዱ፣ ማጋ እንደሚሄዱ፣ ሲሄዱ ምን ሊገጥማቸው እንደሚችል በመልካምም በአስቸጋሪ ሁኔታም የስነ ልቦና ዝግጅት አድርገው አይደለም የሚሄዱት። ይሄን አስገዳጅ እያደረግን ያለ ነው። ስለዚህ ችግር ከመድረሱ በፊት የመከላከል ጉልበት ይኖረዋል ማለት ነው። እንደዚህ አይነቱ አሰራር ወደ 70 የሚሆኑ የተሻለ ይዞታ ያላቸው የ TVET ወይም የቴክኒክና ሙያ ኮሌጆችን መርጠናል ለእንደዚህ አይነቱ ስልጠና። ወደፊት center of excellence ወይም የልህቀት ማዕከል እየሆነ ይሄዳል ማለት ነው። ወደ ውጭ ሀገራት ለምናሰማራቸው ልጆቻችን፣ ዜጎቻችን ስልጠና የምንሰጥባቸው ማዕከላት ይሆናሉ። እነዚህን በ material በደንብ የማሟላት ስራ ደረጃ በደረጃ እየሰራን እንሄዳለን።
ውይይታችንን ከማጠቃለላችን በፊት የስራ እጦት በሀገራችን በተለይ ወጣቱ ላይ እጅግ በጣም በርክቷል። አሁን በሚታየው በምንሰማው መረጃ ይህ መሆኑ ደግሞ ሀገራችን ላይ ተደራራቢ ቀውስ እየፈጠረብን ይገኛል። እርስዎም ደጋግመው ሲሉ እንደምንሰማውት በዚህ ውይይትም ላይ አስቀድመው እንዳነሱት አባቶቻችን ነፃ ሆነን እንድንኖር ያስረከቡንን ሀገር በኢኮኖሚ ነፃነት ካልጨመርንበት ዞሮ ዞሮ ያው vicious circle ውስጥ እንደገባን ነው የሚቆጠረው እና ይህ ሚኒስቴር መስሪያ ቤት ዋጋው በጣም ከፍ ያለ ይመስለኛል። መቼ ድረስ ፍትሐዊ የስራ ክፍፍል፣ ዜጎችስ at least በርካታ ዜጎቻችን ተመርቀው የሚወጡ ዜጎቻችን እንዲሁም ደግሞ ያልተማሩ ዜጎቻችንም ስላሉ እነሱስ እንደው በምን ያህል ጊዜ ውስጥ ምን አይነት ርዕይ ሰንቃችሁ ነው የተነሳችሁት እናንተ? በምን ያህል ጊዜ ይሄ ችግር ይፈታል ብላችሁ ታስባላችሁ?
የስራ አጥነት ችግር ይቃለላል እንጂ ዜሮ አይሆንም። የየትኛውም ዓለም ነባራዊ ሁኔታ ይህንን ነው የሚያረጋግጠው። ነገር ግን እንደ ኢትዮጵያውያን ምንም ያልተነካ ጸጋ ያለን ሀገር እንደሆንን ማንሳት እፈልጋለሁ። በቅርብ ወደዚህ ሴክተር ከመጣሁም በኋላ እማያቸው እጅግ በጣም የሚገርሙ፣ የሚደንቁ ችሎታ ያላቸው ወጣቶች አጋጥመውኛል። እያንዳንዱ ሰው ራሱን በደንብ መፈለግ ከቻለ ካለን ጸጋ ጋር ተዳምሮ የሰው ኃይሉ ጋር ያለው ጸጋ ረዥም ርቀት ይወስደናል የሚል እምነት አለኝ። ይሄን እንደ መንግስት ምቹ ሁኔታ የመፍጠር፣ በፖሊሲ ያስቀመጥናቸውን ስራዎች መስራት፣ ዞሮ ዞሮ ምቹ ሁኔታ መፍጠር ነው። ዋነኛ ስራ ፈጣሪ የግል ባለሀብቱ ነው። እያንዳንዱ ዜጋ ነው። ከወሰነ፣ ስንፍናን ለማስወገድ ከቆረጠ፣ ትንሽ ትልቅ የሚባል ስራ የለም ብሎ ስራ ሳያማርጥ መሰማራት ከቻለ ሰው በዝቅታ ውስጥ ያለውን ከፍታ በደንብ ማየት ከቻለ ኢትዮጵያ ውስጥ የሌለ ምንም የለም፣ ምንም የለም። አካባቢ ላይ ያለውን ጸጋ ከመመልከት መጀመር ይጠይቃል። ይሄን ማድረግ ከቻለን፣ ዜጎች በዚህ መንገድ ራሳቸውን አስተካክለው መሄድ ከቻሉ፣ የሚያስቸግሩ ጉዳዮችን፣ እንቅፋቶችን ለማንሳት ከጣሩ፣ መንግስት የበኩሉን ሚና መጫወት ከቻለ ቢያንስ የመዋቅራዊ ችግር ሆኖ የመቀጠሉ ጉዳይ ያከትማል ማለት ነው። የስራ እድል ዜሮ አይሆንም። አሁን በሚያንገላታን ደረጃ አያንገላታንም ብቻ ሳይሆን የመወዳደር አቅማችንን ይሄንን challenge ወደ መልካም እድል ቀይረን ኢኮኖሚውን ተወዳዳሪ እናድርግ ያልነውን ማሳካት እንችላለን። ለዚህ አሁን ላይ ከምናገር ገና 6 ወር ነው። ሁኔታዎችን እያየን ያለ ነው። ብዙ ተለዋዋጭ ነገሮች አሉ። እነሱን አሟልተን ስንይዝ በዚህ ጊዜ የተቀመጡ አሃዞች አሉ። እነሱን አሁን መናገር አይጠቅምም ብዬ ስለማስብ ነው። እንየው በደንብ ጊዜ ወስደን፣ ያኔ ይሄ ነው ማለት ይቻላል። ግን ቢያንስ በአመት 3 ሚሊዮን ገደማ የስራ እድል መፍጠር ይጠበቃል። ያለውን የዞረ ድምር፣ ጊዜያዊ ችግር ብቻ አይደለም፣ የዞረ ድምር አለው። በጣም ብዙ የዞረ ድምር አለው። በ20 አመት ያክል gap አለ። የ20 አመት ያክል gap አለ በ standard level ካየን ማለት ነው። ያንን ለመሙላት፣ ያንን የ20 አመት ያህል ክፍተት ለመሙላት በየአመቱ 3 ሚሊየን ቢያንስ ገደማ የስራ እድል መፍጠር ይጠይቃልና የኛ ግብ በየአመቱ ይሄንን ማሳካት ይሆናል ማለት ነው።
ክብርት ወይዘሮ ሙፈሪያት ካሚል፣ ለጥያቄዎቻችን መልስ ለመስጠት ጊዜዎትን ስለሰዉ ከልብ ነው የምናመሰግነው። ተመልካቾቻችን፣ የስራና ክህሎት ሚኒስቴር መስሪያ ቤት ዛሬ የሰራቸውን እንዲሁም ደግሞ ስለ ወደፊት ራዕዩም ያነሳንበት ውይይታችን እስካሁኑን ይመስላል። ታምሩ ከፍለኝ አብሬያችሁ ነበርኩ። መልካም ምሽት።